ነው ያላቸው ብዙ ልጆች እንትን አድርጋችኋል። ልክ ነው። እኔ ቤተሰቡ ደርሻለሁ አይደለም አፍትሸው።
የምርሽ ነው?
ወላሂ ሄዱና እዩ አፍትሽ ቤት ወላሂ real ነው እኮ ነው።
ጥሩ አይደለም እና ማጋ እንደሆነ ማወቅ ያለው አብዛኞቻችሁ ነገሩንም በቅርበት ለማየት ሞክሬያለሁ እና ነገሩ prank አይደለም።
እኔ አልችልም፣ አልችልም፣ እኔ አልችልም፣ እኔ አልችልም፣ እኔ አልችልም።
የምንድን ለቅሶ ነው?
ወይኔ አላሁ አክበር። ማለቴ ታውቂያለሽ፣ ስራ ባህሪ ነው እኮ።
ኧረ እንደዚህ አይነት ስራ እሺ፣ 2 ቀን ይሁን 3 ቀን ይሁን ይህ ምንድን ነው? እሺ አሁን እይታ ቀንሷል እኮ አይተሻል?
አዎ ቀንሷል። በተለይ ሀይሚ ቤት በጣም ቀንሷል። Prank እሷ እየሰራች ስለሆነ ሰው like እያደረጋትም አይደለም። ልጆቹ ደግሞ comment እንዴት ነው የሚሰድቧት? አላሁ አክበር ላኢላሀ ኢለላህ።
አንድ ነገር ደግሞ አስብኩ፣ እውነት ነው ብዬም ሊወስንም አልቻልኩም። ለምን እውነት ቢሆን የሆነ ጥፋት አጥፍታ ከሆነ በግል እንዲህ አጥፍቻለሁ ብላ ሰውም እንዳይሰድባት በግል ልትነግረው ነበር። እውነት አጥፍታ ከሆነ ደግሞ እሱ ብቻ ነው ግራ ያጋባኝ።
ሚዲያ ላይ አይመጡም ነበረ። ውስጥ ያወራሉ። እንደዚህ የሚያሳፍር ነገር ሚዲያ ላይ አይመጡም። ምክንያቱም ይሄ prank ስለሆነ ነው ሚዲያ ላይ የመጡ። እኔ ሀይሚ ከምር አምናታለሁ። ብሩኬ ራሱ አሁን እኮ ፈተና ላይ ነው ያለው ታውቂያለሽ። ይሄ ፈተና ደግሞ እሱ ማለት ማለፍ አለባት፣ እሱ ማለፍ አለባት። ግን እሱ ትንሽ ስሜታዊ እየሆነ ነው። እሱ ላይም አይፈርድም ግን
እኮ ነው እውነት ነው። እንደ አንቺ ያመንኩ ሰው አለ ማለት እኮ ዛሬ አሳዘነኝ፣ እምባዬ ነው መጣው።
እኔ በተለይ ዘፈኑ ራሱ አሳዘነኝ። ከምር ምንድን ነው እየከፈተ ታውቂያለሽ? ወይኔ በጣም
ወንድም የለም። እኔ ዘፈን ብዙም አልወድም፣ ግን እነሱን ስለሚያያቸው የግድ ግዴታ ስለሆነ ያያሉ።
ዘፈን ግን ዘፈን ምናምን እኮ ሀራም ነው፣ ግን እኔ በቃ እነሱ ስለሚወዳቸው ዘፈናቸው ራሱ
እነሱ ደግሞ የሚያሳዝን ነገር ከሚሰሩት ስራ ጋር ዘፈኑን ያገናኛሉ። ስራቸው ራሱ ምን አይነት እንደሚያገቡኝ ግን ምንም የሚሆኑ ምንም ባይለያዩ
ምናምን አሉ። ሲጀመር መልእክት ነው ብሩኬ እሷ በጣም ነው የምታስበው፣ እሱ ራሱ ያስባታል። ይሄ prank ስለሆነ ነው ትንሽ እየጨከነችው። በምር ሀይሚ እንደዚህ አይደለችም። እሺ ታስታውሻለሽ? አንድ ቀን ብሩኬ ጠጥቻለሁ አብረን እናድር እያለ ቀን ማለት ነው።
እኔ አንድ ጊዜ ብቻ አይደለም እሱን ቪዲዮ የሚያየው፣ አንድ ቪዲዮ ስድስት ጊዜ ነው መልሼ።
Okay፣ እኔንም እንደዛ ነው ወላሂ። ለዛን ቀን ማለት ነው ምን አለች ታውቃላችሁ? ፊት ለፊቱ ማለት ስልክ ፊት ለፊቱ ላይ እሱ ቁጥር ነው አለው። እኔ እሱ ብቻ ነው ማውረው፣ አያችሁ እሱ ቁጥር ፊት ለፊት ነው አለው አለች። እዚህ ከምሬ ነው ይሄ ማለት በፊተኛው ቪዲዮ አይቶ ቢሆን ምን ችግር አሉ ነበራ ልጆቹ የሚሰድቡት ማለት ነው። እኔ ወላሂ እንደውም comment ለምን ይጽፋሉ ሲጀመር ስድብ ይሄ ምናምን?
ሰው እኮ አይተሻል። አንቺ የምትወጂ ከሆነ እስከ መጨረሻ ዝም ብለሽ መከተል ነው። መጨረሻ ምንም እሷንም እሱንም አልሰድብም። ቢለያዩ እንኳን እኔ ምንም አላቸው ማዝናለሁ እንጂ ይህ የሚሳደበው ሰው እኔ በሙሉ ልብ የሚወድ ሰው ነው ብዬ አልገምትም። የሚወድ ሰው ልክ አይደለም፣ የምትሄጂ መንገድ ልክ አይደለም ተመለሽ ብሎ ወይነ ነገር ይጽፋሉ እንጂ ይሰድባሉ። ባለጌ ነሽ ምናምን በጣም ይከብዳል።
ሀይሚ አላውቃትም ማለት ነው። የሰው ሁሉ ወላሂ ግራ ገባኝ ዛሬ። እሱ እንደውም comment እያየሁ የራሴን አመመኝ። እንደውም ሴቶቹ የሚሰድቡት ወላሂ እንደውም ይሄ አድናቂ ነው እያሉ
የሆነ እሺ ያስፈራኝ ነገር ሰምተሻል? ያስፈራኝ ነገር መጨረሻ አካባቢ ምን እንዳለች፣ የሰራው ጥፋት ከአንተ ጋር ላስቀጥል ስለሚችል ነው እንደዚህ ያልኩት አለች እኮ። ይህ እንዴት ነው የሚያም?
ልጅቷ እኮ ድርቅ ናት።
እንደዛ ስትል እኮ ካሜራ
እኔ ቢሆን ከምር አይችልም። ይሄ prank መስራት ምናምን አይችልም። እሷ ትንሽ እኮ ድርቅ በቃ prank በጣም ትችላለች። ወይኔ በጣም።
አመመኝ አለ ዘፋኛው።
በኋላ ላይ ማለት ነው ምን ትላለህ መሰለሽ፣ prank ነው የምትለው ቀን እኔ አላመንክም ሀሰን ነው እያመንከው ምናምን ትላለች። ታያላችሁ ከምር እሱ ምክንያቱም ሀሰን ነው እያመናኩ ማለት ነው። እሷ እየፈተነች ማለት ነው።
እየፈተነችም ሆኖ ግን ብቻ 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 ይህን ስህተት እንዳትሰራ።
እኔ የምፈራውም እሱ ነው። Prank ይሁን ደስ ይለኛል። እኔ ግን ሌላ ነገር እንዳይሆን ከምሬ ነው። ሌላ ነገር
Follow አድርግልኝ እናቴ መልሽ። በእነሱ ነው እኔ ከብዙ ሰው ጋር የተዋወቅኩት። እኔ ይገርመኛል።
እሺ መልስሻለሁ።
የእነሱ መጨረሻ ሰላም ያድርግ። ሰሙ ምን ሆና ነው silent አደረገችው እኮ እስካሁን ሰላም ታመልመል። እኔ እነሱ የሆነ ነገር ሲሆኑ ወይም prank ምንም ሆኖ ሲመጡ ምግብ ይዘጋል፣ አይዘኝም፣ ይጨነቃሉ ዝም ብሎ።
ሰሙዬ እየሰማሽ ከሆነ ሱሱ አስገቢያት።
ውይ ጌታ ሆይ።
እንኳን እሱን እኮ ያልተቆጣሁት ምናምን እያለ prank እንደሆን በግልጽ እኮ እየነገረ ነበረ። ምንድን ነው ዛሬ ደግሞ ሀይሚ
ዛሬ ራሱ የሀይሚ ንግግርም ያስታውቃል ውዴ።
ተረጋጋቸው እያለችው ነበረ። እንዴ ምን እንደሆን ከኔ አንደበት የሰማው ነገር አለው እያለ ለምን አይባንንም? What happened? እኔ በጣም የሚያናደኝ እግዚአብሔርን ብሩክ፣ እኔ እንጃ አንዳንዴ ውፍ እጭ ቆፍጠን ሲል ነው ደስ የሚለው ወንድ ልጅ። ሀሰን እሱ ቀውስ ሀሰንን ያምናል እንደ የምር እንዴ 15 ቀን ሙሉ የምር ጀግና የኔ እናት፣ ወይኔ ወይኔ ታድለ ግን እኔ እንጃ እጭ የእሷን አንደበት የእሷን አይምሮ በሰጠኝ ፈጣሪ ጌታን ትዕግስቷ ትህትናዋ በዛ እንኳን ተጨንቃ የምታወራቸው ንግግሮች ወደኋላ ዞር ብላችሁ አይታችሁ ከሆነ ቪዲዮቸውን ማለት ነው። የምሬን ነው እውነት የሆነ ተስፋ ሳትቆርጥ ጀግና በቃ አለ አይደለ? ራሷን ህመሟን በቃ በውስጧ ይዛ ነበር ስትጋፈጥ ነበረ። 3-1 ዱቄት ሲያደርጓት ግን እኔ እንጃ ብቻ አላቅም። የምር እኔ ለማውራት ራሱ በጣም ነው የሚደብረኝ አንዳንዴ።
ሳኑ የብሩክ
ቲጂዬ አንቺ መች ጉድ ሰማሽ? አሁን እኮ ጮጋራ ላጥሽ ብሎ እየሰደቦት ነው በየቦታ ላይ ማለት ፈጣሪ አምላክ ጮጋራ
ወንድሙ ቪዲዮ ለቋል። የብሩክ ወንድም
ቪዲዮ ለቋል። እኔም እስኪ ገብቼ
ስድብ ከሆነ ማለት ነው። አንድ ስድብ ይህንም እኮ ወደ 7000 ስድብ ተሰርባለች።